ውድና የተከበራችሁ ቤተሰቦቼ እንደት ናችሁ? Hello everyone, welcome to my house። ሀቢባቴ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ የምሰራላችሁ diet ለምታደርጉ ወይም ደግሞ ስፖርት ለምትሰሩ ከስፖርት መልስ የምትበሉት ፕሮቲን ያለው ከአጃ ወይም ደግሞ ከ Quaker የሚዘጋጅ ብስኩት ነው ማለት ነው። ይህንን ብስኩት ለመስራት የሚያስፈልገን ነገር እዚህ ጋር እንደምታዩት ቅቤ 250 ግራም ቅቤ፣ እዚህ ጋር እንደምታዩት 250 ግራም ዘቢብ vegetable አለው። ይህን የሚያክል እዚህ ጋር honey አለ፣ ማር ወይም ደግሞ عسل ማለት ነው። 3 ማንኪያ ትጠቀማላችሁ እንደ እናንተ ፍላጎት ወይም ደግሞ እንደሚያስፈልጋችሁ ያክል። እዚህ ጋር እንደምታዩት ባዶ ድስት አለኝ። በመጀመሪያ የማደርገው ነገር ይሄ 500 ግራም ነው። አምጥቼ እዚህ ጋር ጨምራለሁ። ከዚያ እዚህ ጋር የምታዩት ማር አለ፣ 3 ማንኪያ ወይም 250 ግራም ነው። እኔ ለክቼ ስለሆነ ያመጣሁት ሁሉንም ጨምራለሁ ማለት ነው። እንደዚህ ካደረኩት በኋላ አንድ ላይ አቀላቅለዋለሁ። እንደዚህ ይሄንኛው ሴራሚክ ነው፣ እንጨትን መጠቀም ትችላላችሁ። እኔ ግን ሁሌ ኬክ ስሰራ የምሰራበት ስለሆነ በዚህ ነው የምጠቀመው። ከዛ ከዚህ ግማሹን እጠቀማለሁ፣ መጨረሻ ላይ ደግሞ ግማሹን ወስዳለሁ። ይሄን የሚያክል ይሄንን አስቀምጣለሁ ለበኋላ ማለት ነው። እሺ፣ አሁን ተመልሰን መተናል። እዚህ ጋር እናምሰዋለን ቡኒ color እስከሚሆን ድረስ በትዕግስት ማለት ነው፣ እንዳይቃጠልብን ወይም ደግሞ እንዳያርብን አድርገን እናማስላለን ማለት ነው። በደንብ እሳቱ ከስር ያለው መቀነስ አለበት፣ ጋዙ እንዳያቃጥልብን። እንደዚህ እያደረጋችሁ በትዕግስት ማለት ነው። እንደዚህ እንደምታዩት ኬውከሩ እንትን እስከሚሆን ድረስ ለሾርባ የምንጠቀመው ደቃቃ ነው የሚሆነው። ይህንኛው ግን ለፕሮቲን ስላለው ፍሬውም ትንሽ ተለቅ ስለሚል ለሱ ይሆናል ማለት ነው። ለብስኩት፣ ለ cookies ምናምን እንደዛ ነገር። እንደዚህ እንደምታዩት ማሩ ጠጥቶታል ኪውከሩ፣ ግን በኋላ እንትን ይላል። እንደምታዩት አሁን ማሩ እየቀለጠ ነው። ዘቢብም ስላለው ከዘቢቡ ጋር በደንብ እየተዋሄደልን ነው። እንደዚህ ይሆናል ማለት ነው። እንደምታዩት oven ለኩሳችሁ 180 ላይ ማመስ ትችላላችሁ። ነገር ግን እኔ ጊዜ እንዳይወስድብኝ ስለፈለግኩኝ እንደዚህ ነው የማደርገው። ለልጆች ለትምህርት ቤት፣ ለስፖርት ቤት መልስ እንዲሁም ደግሞ snack መብላት ለምትፈልጉ ይሆናል ማለት ነው። እንደምታዩት ከለሩ እየተቀየረ ነው። በደንብ እስከሚታመስ መጠበቅ አለብን። ማር ስላለው እርጥበት ይኖረዋል፣ ግን ምንም አይደል። በኋላ ላይ ፍሪጅ ውስጥ ነው የሚጨመረው። አብረን እናያለን። እሺ፣ ተመልሼ መጥቻለሁ። እንግዲህ እንደምታዩት ከለሩ ቡኒ ሆኖልኛል። እንደዚህ እንደምታዩት ማለት ነው። አሁን ለማማሰል ራሱ ቀላል ሆኗል። እንደዚህ فرن ውስጥ ስለማይገባ ቡኒ መሆኑ መብሰሉ እዚህ ጋር አስፈላጊና ወሳኝ ነው። ደቂቃ እንዳይረዝምባቸው ብዬ ነው የቀነስኩት ማለት ነው። በዚህ በምታዩት መልኩ ሆኖልኛል። አሁን ወደሚቀጥለው part እንሄዳለን። እስከዛው ድረስ እናንተ ጠብቁኝ።
እንደዚህ ማለት ነው። አያችሁ፣ እንደዚህ ሆኗል። አሁን ይበቃኛል። እሳቴን አጠፋለሁ።
بعدين وريهم فاطمة، قولي لهم بعد ما تميعين الزبدة. المشكلة ما عندنا قفازات لما تفركينهم.
بطلع واحد من شو اسمه من السبقة حقتك.
عندك؟ يا ربي انسى الصب هذا، كنا أول نجيب. بعدين صار لونه بني.
እሺ አሁን ተመልሰን መጥተናል። እዚህ ጋር የምታዩት ማሩና ቅቤው አንድ ላይ አለ። ሁሉን እንደዚህ ጨምራለሁ። እዚህ ጋር የምታዩት አለ ቅድም ያስቀረነው ማለት ነው። እንደዚህ አድርገን በዚህ መልኩ በእጃችን ያቃጥላል። ይሄ ትኩስ ስለሆነ ስለሚያቃጥል እንደዚህ እናደርገዋለን ማለት ነው። አንድ ላይ እንዲያያዝልን ልክ እንደ ገንፎ ነገር፣ ያው እኔ ገንፎ ማገንፋት ባልችልበትም እየተስተማርኩ ነው ማለት ነው። ይሄ በደንብ እንዲጠጣው ይረዳናል። ምክንያቱም ይሄ ትኩሳት ስላለው እጄ ሊያቃጥለኝ ስለሆነ ከተቃጠልኩ ደግሞ ችግር ስለሆነ ማለት ነው። እንደዚህ አድርገን የምንሰራበት የኬክ ፓትራ ወይም ደግሞ ስኒያ አምጥተን እንጠፈጥፈዋለን ማለት ነው። የምግብ ፕላስቲክ እናደርግበታለን ከስሩ በደንብ እንዲሆን እንደዚህ በዚህ መልኩ እንደዚህ እንደምታዩት አሁን እንደዚህ እንደምታዩት እንደዚህ ሆኖ በዚህ መልኩ ማለት ነው። እንደዚህ ፍርፍር ነገር ሲልልን በጣም ደስ ይላል። እንደ ብስኩት ስለሆነ የሚሆነው ምንም አይነት ጨው አልተጠቀምንም፣ ቅቤ ብቻ ነው፣ ዘይት አልተጠቀምንም፣ ስኳር አልተጠቀምንም። የተፈጥሮ ማር ተቀብተናል ማለት ነው። Honey እንደዚህ አድርገን ያው እንግዲህ ከተመቻችሁ like like አድርጉ፣ ካልተመቻችሁም comment አድርጉ። በዚህ መልኩ ማለት ነው። አሁን ሰኒ አምጥቼ እንደዚህ ስጠፈጥፍ አሳያችኋለሁ። እስከዛው ድረስ መልካም ቆይታ። እሺ ተመልሼ መጥቻለሁ። ምንድነው ካቦካካሁት በኋላ እንደዚህ በምታዩት መልኩ ሆኗል። እንደዚህ ማለት ነው። በዚህ መልኩ ሁሉንም እንደዚህ ማድረግ ትችላላችሁ። ሙሉውንም መጠፍጠፍ ትችላላችሁ። ግን እንደዚህ ስለሚቀል በዚህ በምታዩት መልኩ አድርገዋለሁ። ሲያልቅ ተመልሼ እመጣለሁ። እስከዛው መልካም። እንግዲህ በመጨረሻ እንደዚህ በምታዩት መልኩ ሆኖ አልቋል። እንደዚህ ማለት ነው። በዚህ መልኩ በኬክ መልኩ ማድረግ ትችላላችሁ። ነገር ግን ለመብላትም ለመስራትም ቀለል ስለሚል ማር ስላለው እጃችሁ ላይ ሊጣበቅ ስለሚችል በዚህ መልኩ ሆኗል ማለት ነው። فرن ውስጥ አይገባም፣ oven ውስጥ አይገባም። ከ oven ውጭ ነው፣ ፍሪጅ ውስጥ ነው የምታደርጉት። ከዛ በኋላ ከሻይ ጋር፣ ከቡና ጋር፣ ከጁስ ጋር ከፈልጋችሁት መብላት ትችላላችሁ። ስፖርት ለምትሰሩ ከስፖርት መልስ፣ እንዲሁም ልጆቻችሁ ትምህርት ቤት ለሚሄዱ ለትምህርት ቤት ለአስር መቅሰስ ላይ ለሱ እንዲሁም ቁርስ 4 ሰዓት አካባቢ መብላት ትችላላችሁ። ከተመቻችሁ like፣ share በማድረግ ቤተሰብ ሁኑ። በተረፈ ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም፣ ጤና፣ ፍቅር ለሀገራችን እላለሁ። የዛሬ ቪዲዮ ይህንን ይመስል ነበር። ቸር ወሬ ያሰማን፣ ሀገራችንን አላህ ይጠብቅልን። ሰላም አለይኩም ወረህመቱላህ ወበረካቱ። Bye bye።